ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንግዲህ እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። ስለ ድንች ነው የምንማማረው ማለት ነው። በመጀመሪያ ደረጃ እኔን የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁ እንዳትረሱ። Link ኡን ለጓደኞቻችሁ share share አድርጉላቸው ማለት ነው። ድንችና አስደናቂ የጤና ጥቅሞቹን እስኪ ያው ድንችን እንበላለን፣ ግን ጥቅሙን ካላወቅነው ትርጉም የለውም። ጥቅምና ጉዳቱን አንድን ነገር ማወቅ ግዴታ ነው አደለ? ስለዚህ የድንችን የጤና ጥቅሞችን ነው። የድንች የጤና ጥቅሞች ሙሉ በሙሉ ለማግኘት በመቀቀል፣ በ steam በማብሰል ወይንም አሩስቶ በመስራት መመገብ ይመከራል። በዘይት መጥበስ ቺፕስ ከፍተኛ ካሎሪን፣ ስብና ጨው እንዲኖረው ያደርጋል ማለት ነው። አብዛኛውን ንጥረ ምግቦች በተለይ ፋይበር፣ ፖታሽየምና አንቲኦክሲደንቶች የሚገኙት በድንች ልጣጭ ውስጥ ስለሆነ በደንብ ከታጠበ በኋላ ከነ ልጣጩ መመገብ እጅግ ጠቃሚ ነው ሲሉ ባለሙያዎች ይመክራሉ ማለት ነው። አንደኛውን እስኪ እንየው። በንጥረ ምግቦች የበለጸገ ነው። ቪታሚኖች፣ ድንች በቪታሚን ሲ የሰውነትን በሽታ የመከላከል አቅም የሚጨምርና ለቆዳ ጤንነት ወሳኝ የሆነ antioxidant የበለጸገ ነው ማለት ነው። በተጨማሪም እንደ ቪታሚን B6 ለምግብ መፈጨት፣ ለነርቭ ስርዓትና ለቀይ የደም ሴሎች መፈጠር ወይንም ምርት አስፈላጊ የሆነ niacin እና folate ያሉ የቢ ቪታሚን አይነቶችን ይዟል ማለት ነው። Okay፣ ማዕድናትን እኔ ለጤንነታችን አስፈላጊ የሆነ እንደ ፖታሽየም ለልብ ጤና፣ ለጡንቻ ጥንካሬ እና የምግብ ግፊትን ለመቆጣጠር ወሳኝ የሆነ ማግኒዥየም፣ ፎስፎረስ፣ iron እና ዚንክ ያሉ የማዕድናትን ማለት ነው በብዛት ይዟል ማለት ነው። ፋይበርን እስኪ በተለይ ከነ ልጣጩ ሲበላ ለምግብ መፈጨት ስርዓት ጤንነት፣ የሆድ ድርቀት ለመከላከል እንዲሁም የደም ስኳርና የኮሌስትሮል መጠንን ለመቆጣጠር የሚረዳ ጠቃሚ ፋይበር እናገኛለን ማለት ነው። እዚህ ውስጥ ብዙ ነገሮችን አግኝተናል አይደል? በተለይ አለ ከነ ልጣጩ ሲበላ ለምግብ መፈጨት ስርዓት ጤንነት፣ የሆድ ድርቀት ለመከላከል ማለት ነው። Okay, sorry፣ ስልኬን silent ለማድረግ ነው። ፋይበር በተለይ ከነልጣጩ ሲበላ ለምግብ መፈጨት ስርዓት ጤንነት፣ የሆድ ድርቀትን ለመከላከል እንዲሁም የደም ስኳርና የኮሌስትሮል መጠንን ለመቆጣጠር የሚረዳ ጠቃሚ ፋይበር እናገኛለን ይለናል። እስኪ ፕሮቲን ስናይ ፕሮቲን ጥቂት ቢሆንም ጠቃሚ የሆኑ የፕሮቲን መጠን ይዟል። የ antioxidant ን ምንጭ ነው። ድንች antioxidant የተባለ ንጥረ ነገሮችን ይዟል። እነዚህ ንጥረ ነገሮች በሰውነታችን ውስጥ የሚገኙና ሴሎችን የሚጎዱ free radical ኦችን በመዋጋት እንደ የልብ በሽታና የካንሰር ያሉ ስር የሰደዱ በሽታዎችን ለመከላከል ይረዳል ማለት ነው። በተለይ ቀይና ወይን ጠጅ ቀለም ያላቸው የድንች አይነቶች ከፍተኛ antioxidant መጠን አላቸው ማለት ነው። ሶስተኛውን እኔ እስኪ የልብ ጤንነትን ይደግፋል። የደም ግፊትን ማስተካከል፣ በውስጡ ባለው ከፍተኛ የፖታሽየም መጠን አማካኝነት በሰውነታችን ውስጥ ያለው የሶዲየም ጨው መጠን በማመጣጠን የደም ግፊትን ለመቀነስ ይረዳል። የኮሌስትሮል ቁጥጥር፣ በውስጡ ያለው ፋይበር በደም ውስጥ ያለውን የስብ መጠን በማሻሻል መጥፎ ኮሌስትሮልን ለመቀነስ ያግዛል። በተጨማሪም ድንች በተፈጥሮ ከኮሌስትሮል ነፃ ነው ማለት ነው። አራተኛውን እኔ የምግብ መፈጨት ስርዓት ያጠናክራል። በድንች ውስጥ ያለው ፋይበር የምግብ መፈጨትን ስርዓታችን ጤናማ እና ወጥ እንዲሆን ያደርጋል። በተጨማሪም በአንጀታችን ውስጥ ላሉ ጠቃሚ ባክቴሪያዎች ምግብ በመሆን የአንጀትን ጤንነት የሚያሻሽል Resistance starch የተባለ ንጥረ ነገር ይዟል ማለት ነው። አምስተኛው ክብደትን ለመቆጣጠር ይረዳል። ድንች ዝቅተኛ ካሎሪ መጠን ያለውና በንጥረ ምግብ የበለጸገ በመሆኑ የጥጋብ ስሜት በመፍጠር የምግብ ፍላጎትን ለመቆጣጠር ይረዳል ማለት ነው። ይህም ጤናማ በሆነ መንገድ የሰውነት ክብደት ለመቆጣጠር ያግዛል። ስድስት፣ በሽታ የመከላከል አቅምን ይጨምራል። በውስጡ ያለው ከፍተኛ ቪታሚን ሲ መጠን የሰውነታችን የበሽታ የመከላከል አቅም በማጠናከር ከጉንፋንና መሰል በሽታዎች ቶሎ እንድናገግም ይረዳናል ማለት ነው። ሰባተኛውን ስናይ የአጥንት ጤንነትን ይጠብቃል። በድንች ውስጥ የሚገኙ እንደ ብረት፣ ፎስፎረስ፣ ካልሽየም፣ ማግኔዥየም እና ዚንክ ያሉ ማዕድናት ጠንካራ የአጥንት መዋቅር ለመገንባት ማለት ነው። Sorry፣ በድንች ውስጥ የሚገኙ እንደ ብረት፣ ፎስፎረስ፣ ካልሽየም፣ ማግኔዥየም እና ዚንክ ያሉ ማዕድናት ጠንካራ የአጥንት መዋቅርን ለመገንባትና ለመጠበቅ አስተዋጽኦ ያደርጋሉ ማለት ነው። ስምንተኛውን ስናይ የአእምሮ ጤንነትን ያሳድጋል። ድንች አእምሮን የማሰብና የማስታወስ ችሎታን እንደሚደግፍ የሚታመነው alpha lipoic acid የተባለ ንጥረ ነገር ይዟል። በተጨማሪም ቪታሚን ቢ ቪታሚኖችን ማለት ነው ለነርቭ ስርዓት ጤንነትን ወሳኝ ናቸው ማለት ነው። ስለዚህ ድንች በጣም ብዙ ጥቅም አለው። እሺ፣ በደንብ ተመገቡ። እሺ፣ ሌላው የምናየው እናቶች እርግዝናቸው የመጨረሻ 3 ወራት አተኛኝም ምን ይመስላል ነው። እናቶች በእርግዝናቸው ወቅት በጀርባቸው የሚተኙ ከሆነ ለጽንሱ ጤንነት ሕይወት አስጊ መሆኑን ተመራማሪዎች ተናግረዋል። እርጉዝ መሆናቸውን እያወቁ ሁልጊዜ በጀርባቸው የሚተኙ ሴቶች ሞቶ የሚወለድ ልጅ የመውለድ እድላቸው በጎናቸው ከሚተኙ 4 እጥፍ የጨመረ ነው ማለት ነው። በመሆኑም በመጨረሻዎቹ 3 የእርግዝና ወራት ወቅት ሴቶች በጎናቸው እንዲተኙ የተመከረ ሲሆን በጎናቸው መተኛታቸውም የጽንሱ ሞቶ መወለድ ስጋቱን በ9% እንደሚቀንሰው የኦክላንድ ዩኒቨርሲቲ ጥናት ያሳያል ማለት ነው። የዩኒቨርሲቲው አጠናሁት ባለው ጥናት በጀርባቸው የሚተኙ እርጉዝ ሴቶች በእርግዝናቸው መጨረሻ የሞተ ጽንስ የመውለድ እድላቸው ከፍተኛ እንደሚሆን ጠቁሟል ማለት ነው። በዩኒቨርሲቲው የማህፀንና የጽንስ ትምህርት ክፍል ኃላፊ የሆነው ፕሮፌሰር ሌስሊ ማክኮዋን ችግሩ አዲስና የሚያስገርም አይደለም ይላሉ። በተጨማሪም እርግዝና ወቅት በጀርባ መተኛት በጽንሱ ደህንነት ላይ ጉዳት የሚያደርሱ አካላዊ ጫናዎች እንዲፈጠሩ ያደርጋል ነው ያሉት ፕሮፌሰሩ ማለት ነው። በተለይም በጀርባ መተኛት ከእናት ወደ ጽንስ የሚሄደውን የደምና የኦክሲጅን መጠን እንዲቀንስ ያደርገዋል ማለት ነው። ይህ አተኛኝ አተነፋፈስ ስርዓትን እንደሚያዛባና ማንኮራፋትንም እንደሚያስከትል፣ ይህም በእርግዝና ወቅት ለጽንሱ ፈታኝ ማለት ነው እንደሚያደርገውም ፕሮፌሰር ማክዋን ጠቅሰዋል ማለት ነው። በመሆኑም ሴቶች በእርግዝና ጊዜ በተለይም በመጨረሻዎቹ 3 ወራት በጎናቸው መተኛታቸው በኒውዚላንድ ብቻ በየአመቱ 15 ጽንሶች በማህፀን ውስጥ ሳይሞቱ እንዲወለዱ ይረዳል ተብሏል። ተመራማሪዎች በመጨረሻም በእርግዝና ወቅት የጽንስ መቋረጥ ወይንም ሞቶ መወለድ ያጋጠማቸው 160 ሴቶችን በእርግዝና ጊዜያቸው ያደረጓቸው የነበረው ተግባራትን እና አተኛኝን በተመለከተ መጠይቅ አድርገዋቸዋል ማለት ነው፣ ጠይቀዋቸዋል ለማለት ነው። በሌላ በኩል የጽንስ መቋረጥ ያጋጠማቸውና የህይወት ያለው ልጅ የወለዱ 569 ሴቶች በመጠየቅም ሁኔታውን ለማነጻጸር ሞክረዋል ማለት ነው። ፕሮፌሰር ማክዋን እንደሚሉት ሴቶች በእርግዝናቸው ጊዜ እንዴት መተኛት እንዳለባቸው በማስተማር የሚፈለገውን ውጤት ማምጣት ተገቢ ነው ብለዋል። ስለዚህም ሴቶች በእርግዝናቸው ወቅት በጀርባቸው ከመተኛት ይልቅ በጎናቸው ቢተኙ ለጽንሱ ደህንነት ጠቃሚ መሆኑን መክረዋል ማለት ነው። ውድና የተወደዳችሁ እህት ወንድሞቼ፣ እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።